በጣም የምፈራው ነገር ንብ ነው። ዛሬ ግን እንደምታዩኝ ንቦች በብዛት ያሉበት ቦታ መሀል ላይ ነው የተገኘሁት። ጫካ ማር ነው ዛሬ የመጣሁት። እንደምታዩት በጣም ደሳስ የሚሉ ማሮች ከጀርባዬም ከፊቴም ከኋላዬም አሉ፣ ከጎኔም እንደዚሁ ማለት ነው። ጣዕማቸው ቆንጆ እንደሚሆን ተስፋ አረጋለሁ ልነግራችሁ ስለሆነ በኋላ ላይ ግን ከንቦች ጋር እንዴት ተደፋፍሬ እንዳቆምኩ እስካሁን አልተገለጠልኝም። ለማንኛውም ከኔ ጋር ቆዩ። እንዴት አምነህ እዚህ እንዳስገባኝ አላውቅም። እስቲ ናና እናወራ።
ምንም ችግር የለውም። እንዴት እንደሚታመን አሳይሻለሁ።
እንዴ ማለት አሁን ኢንሹራንስ አለው ወይ ብነደፍ ቤቱ በንቦች እንደዚህ አስከብበኝ?
ንብ መነደፍ በጣም ቀላል ነገር ነው። ማለት መድኃኒትነት አለው አይደል?
ኧረ እንደሱ ብለህ አሳምነኸኝ ነው።
አዎ።
ግን ተመልካቾቼም ሲሰሙ ንብ የሚፈሩ እንደኔ ይኖራሉ ብዬ አስባለሁ። እስቲ እንተዋወቅህ መጀመሪያ።
አመሰግናለሁ። እኔ መንግስቱ የኋላው እባላለሁ። ጫካ ማር marketing manager ነኝ። ያው ስራችን እንደምታዩት ጫካ ማር ነው ያለነው ማለት ነው።
ጫካ ማር ምን ስንት አይነት ማር አለ?
ማር በዋናነት ሶስት አይነት ማር ነው ያለው። ቀይ ማር አለ፣ ቢጫ ማር አለ፣ ነጭ ማር አለ። ግን በእኛ በ color ሳይሆን የሚለያየው ቃናው taste ኡ ግን አስራ ምናምን እኛ ጋር ያለው ከአስራ ምናምን በላይ ነው። ከ15 በላይ ማሮች አሉ በ taste ኣቸው ማለት ነው፣ በቃናቸው። Color ኣቸው ግን ያው እንደምታዩ ሶስት የአራት ከዛ ይበልጣል።
አዎ፣ እዚህ ጋር ነጭ አለ፣ ጥቁር አለ፣ ቀይ
Color አለ። አዎ። ቃናቸው ግን በጣም የተለያየ ሰሜን፣ ደቡብ፣ ጅማ ስንሄድ እንደዚህ የተለያየ ነው taste ኡ ማለት ነው። ስለዚህ ከ taste አንጻር ከ15 በላይ ማሮች አሉ ማለት ነው።
ከእንደዚህ አካባቢ የመጣ ማር በጣም ተወዳጅ ነው። ከእንደዚህ አይነት አካባቢ የሚመጣው ደግሞ መድኃኒትነት አለው የሚባል ነገር አለና በትክክል በመድኃኒትነት በጣፋጭነት እንደዚህ እንዴት ነው የምንለካቸው ማሮች?
ደረጃ የሚሰጠው መሰለሽ በሚቀሰምበት አካባቢ በዛፉ አንጻር ነው፣ ለመድኃኒት ካለው ጥቅም አንጻር። ለምሳሌ የአደይ አበባ ማርና የግራዋ ሲሆን ቡና ሲሆን ለየት ይላል taste ኡ እና መድኃኒትነቱም በዛው ልክ ነው ማለት ነው። የአደይ አበባ ሲሆን ብዙ ጊዜ ለብርዝ ለጠጅ ይጠቀሙታል። ቡና ግራዋ ሲሆን ደግሞ ለሳል ለጉንፋን፣ ባህር ዛፍ ሲሆን ባህር ዛፍ አካባቢ ያለበት ሲሆን ደግሞ እንደዚሁ ለደም ግፊት በጣም አሪፍ ነው ማለት ነው። ስለዚህ ከዛፉ አንጻር ዋጋውም ይለያያል፣ ደረጃውም ከፍ ይላል ማለት ነው። ከዛ አንጻር ደረጃ እንሰጠዋለን።
እኔ እስካሁን አሁን ያወራኸውን ራሱ ግማሹን ነው የሰማሁት። ለምን መሰለህ? ንብ በጣም ነው ፈራውና ካሁን ካሁን ነደፉኝ እያልኩኝ ነውና፣ እንዴት ነው ግን እዚህ አሁን ምንም አይሉም ብለህ አሳምነህ አስገባኸኝ። እውነትም ደግሞ እስካሁን ምንም አላሉኝም። የኔ ፍርሃት ነው እንጂና እነዚህ ንቦች የማይናደፉት ለምንድን ነው?
ንቦች ማለት አይናደፉም ሳይሆን እዚህ ጋር የመጡት ለስራ ነው። ስለዚህ ከቤታቸው ሲመጡ እነሱ አላማ ብለው የመጡት ለመናደፍ ሳይሆን ለመስራት እኮ ለስራቸው ነው። እኛ tension እንሆናለን እንጂ ቤታቸው ግን stage ግን ራሳቸውን ለመከላከል ወይም ንግስታቸውን ለመከላከል ሊናደፉ ይችላሉ።
ማር በተለያየ መንገድ እንጠቀማለን። በተለይ በእኛ ኢትዮጵያዊ ባህል ላይ ደግሞ ምግቦች ላይ ብዙ ምግቦች ላይ እንከታቸዋለን። እኔ ከማውቀው ስጀምር ጨጨብሳ ላይ ማር በጣም ብዙ ሰው ይወዳል። እንደዚህ ቀብቶ በዳቦ መብላት ይወዳል። ብርዝ ደግሞ በጣም ተወዳጅ፣ በገንፎም ይበላል።
በገንፎ እንደዚህ ይበላል። በገንፎ ይበላል። ግን ከነዚህ ውስጥ አሁን በቤት እዚህ ጋር መስራት የምንችላቸው ነገሮች እየሰራን ደግሞ እናሳያቸዋለን ማለት ነው። ለምሳሌ ብርዝ እንሰራለን። ለጨጨብሳ የሚባለው በቂጣ የሚበላውን እሱ እናሳያቸዋለን።
ልዩ ነገር ለማሳየት ስለመጣው ዛሬ ደስ እያለኝ ነው ማሳየው። ማር ለልጆች ከስንት ዓመት ጀምሮ ነው ተመራጭ? ምክንያቱም በአፈ ታሪክ ይመስለኛል ያው በትክክል የተረጋገጠ ከ1 ዓመት በታች ላሉ ልጆች ማር አትስጡ ይባላል በሕክምናም እና ግን በትክክል ይሄ ልጆች ማር እንዳይበሉ የሚፈለግበትን ምክንያት እስኪ እንደ ባለሙያ ካወቅከው፣ አፍ ያኮላትፋል ይባላል።
እውነት ነው። እንደኔ አይደለም ግን ያው አሁን ትንሽ ኮልተፍ እላለሁ፣ ግን ማር በልቼ አይደለም እንዲህ ነው እንጂ ማር ማለት በተለምዶ ነው የሚባለው። ከ1 ዓመት በታች ከሆነ ምንድነው እንትናቸው የመቋቋም አቅማቸው አንዳንድ ማሮች እንትን አላቸው፣ የራሳቸው የሆነ ሞለኪውል አላቸውና እሱን አይቋቋሙትም። እኛ ከ1 ዓመት በላይ ከሆነ ይቋቋሙታል እንጂ አፈ ኮልታፋ ያደርጋል። እኔ አሁን ኮልታፋ ነኝ ግን ማር ስለበላሁ በማር ነው ያደግኩት፣ ግን ማር ስለበላሁ አይደለም።
እንዲሁ ተፈጥሮ ነው። ለምሳሌ ፀጉራችን ነጭ ይሆናል ይባላል፣ ትኩስ ማር ሲቀባ ሽበት ያወጣል ይባላል። እንደዛ አይደለም እኮ ያንቺ ሽበት አለሽ።
ይኸው እኔ ሽበት አለኝ እና ብዙ ሰው የሚጠይቀኝ እሱን ነው። በነገር ላይ ማር አድርገሽበት ነው ይሉኛል። የኔ የተፈጥሮ ነው ግን እውነት የተፈጥሮ ነው ሽበቴ በነገር ላይ።
ጎበዝ ነው አይደለ?
አዎ በጣም ወደዋለሁ።
Okay፣ ያምራል ደግሞ ግን በጣም ነው የምታምረው።
በጣም ነው የምወደው እና ብዙ ሰዎች ምን ይሉኛል መሰለህ፣ ማር አድርገሽበት ነው ምናምን ይሉኛል። አይደለም እላለሁ። ከዛ ምን አይነት ሰው ይገጥመኛል ደግሞ መሰለህ፣ ሽበት እንዲሁ ይፈልጋሉና ማር ብቀባው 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 አልወጣ አለኝ ይሉኛል። ብዙ ጊዜ የሚገጥመኝ ነው።
ይሄ እንኳን አይደለም አፈ ታሪክ ነው እንጂ በፍጹም እንደዛ አይደለም የሚመጣበት። አንዳንዴ ትኩስ ማሮች ላይም ነው ቢሆን እንኳን ቢባል እንጂ የቀዘቀዘ ማር ላይ እንደዚህ አይነት ነገር ጭራሽ አይታሰብም ማለት ነው።
የለም ማለት ነው። በጣም አሪፍ። ስለዚህ እኔ በጣም ለመቅመስም ለተመልካቾቼም ጣዕሙን ለመናገር ቸኩያለሁ። በጣም ሲታይ ጥቁር ነው ይሄ።
ይሄ ጥቁር አሁን ይሄ ለምሳሌ የበረሃ ማር የሚባል ነው።
ምን
ግን ይሄ ጣዝማ አንዳንዴ እንደዚህ አይነት ማር ጣዝማ አለ። እኛ የምንለያቸው አሁን ጥቁር ስለሆነ ሳይሆን ጥቁርም ጣዝማ አለ፣ ግን በኮድ ነው። እዚህ የምታዩ እንዳለ ሁሉ አስራ ምናምኑም የራሱ የሆነ ኮድ አለው። እሱ ስንት ይላል?
3 003 ይላል።
003 ማለት ነው።
ከዛ ይኸውልህ ከዚሁ ራሱ 015 ይላል።
ይሄ ኮድ 10 ነው። 015 ነጭ ሆኖ ደረጃ አለው ማለት ነው።
ነጭ ነው።
ስለዚህ ሁሉም የምንለያቸው ምንድነው? በኮድ ነው።
ይኸው እንግዲህ ተመልካቾችም እንደምታዩት ሁለቱም ምንም ልዩነት የለውም በ color ደረጃ።
ትክክል። በ color ደረጃ
ኮዱ ግን ይሄ 003 ይላል፣ ይሄ 015።
3
ይሄ ኮድን የለየነው ብላል።
የቃና ልዩነት ግን በጣም አለ። ስቀምሹ በኋላ አካባቢውም ይለያያል።
የመጣበትም አካባቢ ይለያያል። ለምሳሌ ይሄኛው 0
ይሄኛው የትግራይ አካባቢ ሰሜን ነው።
እሺ
ይሄኛው ደግሞ ዘመናዊ መንገድ በዘመናዊ መንገድ ንቦች የሚቀሰሙበት መንገድ አለ። በዛ መንገድ ይቀለቡና fabricate የተደረገ ነው ማለት ነው።
ፋብሪካ የተደረገ በጣም
ስለዚህ መድኃኒትነት የለውም ማለት ነው።
ይሄኛው እንደው ለመጠቀም
ለዳቦ just ለዳቦ እንዲሁ ነው፣ ጉዳት የለውም። ግን አንዳንድ አሁን ስኳር ሲሆን ጉዳቱ ምንድነው? በስኳር እነዚህ የሚቀልጡ ምናምን ማሮች እንትኗ ነች powder ሯ ማር ወደ ስኳር የምትቀይረው እሱ ጉዳት አለው ማለት ነው። ይሄኛው ግን ንቦች ሲቀሰምና ወደ ስኳር በሶ ይሰጣቸዋል ተፈጭቶ ማለት ነው።
እሺ
ስለዚህ ጉዳት የለውም፣ ግን መድኃኒትነት ግን የለውም።
ማር ጣፋጭ ነው።
ማር ጣፋጭ ነው።
የሚመር ማር አለ?
መራራ ማር አለ። ለምሳሌ ጣዝማ ለምን ይመራል ይባል፣ ጣዝማ ይመራል። ምንድነው ብዛት መሬት ውስጥ ነው እንትን የሚሉት ጤንዛዎቹ። ግን ደግሞ ግራዋ ይመራል አይመርም እንዴ?
ይመራል። አዎ።
አዎ። ስለዚህ አሁን ወደ ቴፒ ጅማ ስንሄድ ግራዋ ማር አለ በብዛትና እሱ አሁን እነሱ ማሮች ለጤና ተፈላጊነት አላቸው። ስለዚህ ማርም መራራም ነው ጣፋጭም ነው።
እዚህ ጋር ሁለት አይነት ነገር አያለው። ሁለት ምንድን ነው?
ስፕሪስ ይባላል። ስፕሪስ አሁን ይሄ የምታየው አለ አይደለ?
አዎ እኮ ብዙዎቹ የተቀላቀለ
ይሄ ምን ይመስልሻል? አሁን ይሄ አሁን 4 አመቱ 5 አመቱ ነው የሚሸጥ ማር አይደለም፣ decor ነው።
ኦ ነው እንዴ?
4 አመት 5 አመት የሞላው ነው። 7 አመት ሲሞላው ልክ ማር ሲቆይ ምንም ነገር ካልነካው በጣም ይጨምራል። እንደ ጣዝማ የሆነ አቅም አለው ማለት ነው። ሰው እኛ የምናደርገው ምንድነው? እነዚህ ማሮች አሁን የገቡበት ቀን ይታወቃል። የሚሸጠው አይደለም፣ የሚሸጠው አዳዲስ ነው። እንደምታዩ ከፊት ለፊት ያሉት እየተቀዳ ነው የሚሰጠው fresh ማር።
ታች
እዚህ ጋር ማንኛውም customer ይፈልግ አይሰጥም። ይሄንን ከጥቁር አዝሙድ ጋር እያደረግን ከ7 አመት በኋላ 7 አመት ሲሞላው ማለት ነው ከጥቁር አዝሙድ ጋር ይጠቀምን ለአስም ላለባቸው ቁስል ላለባቸው ሰዎች ይሰጣል ማለት ነው በትዕዛዝ።
የሰማሁትን አንድ ነገር ልንገርህ። ያው ማር ለቁስል ይመከራል ብዙ ጊዜ እና ያደርቃል አይደለ?
ትክክል።
አንዳንድ ሰዎች ከሐኪም ጭምር ይሄን ነገር ይታዘዝላቸዋል በማር እንዲደርቅና እናንተ ጋር ሲመጡ አቅም ለሌላቸው ሰዎች ደግሞ በነፃ ትሰጣችኋላችሁ።
እኛ ጋር የምናደርገው መሰለሽ እንትን ነው፣ ማር ማለት ትክክለኛው መንገድ ካላገኘ እንዳልኩሽ ቢቀባም ደግሞ ጉዳት አለው፣ የራሱ የሆነ ጉዳት አለው ማለት ነው ማይሆን ማር ከሆነ። ስለዚህ እሱን ለመከላከል አንዳንድ ሰዎች አቅም ያጡና ዝቅ ያለ ነገር ስለሆነ ማር ነው ስለተባለ ብቻ ገዝተው ይቀቡና ጉዳት ይደርስባቸዋል። እሱን በአካል ስላየ ነው የተቆረጠ ሰው ስላየ ነው መዳን የሚችል ነገር ግን ተቆረጠ። ስለዚህ እነሱን ይህንን ነገሮች ለመከላከል ምን አደረግን? ከሆስፒታል ከጤና ጣቢያዎች ትልልቅ ተቋማት አጽፈው ሲመጡ አቅም ከሌላቸው እንደዚህ አይነት እቃ ለመድኃኒትነት የሚሆን እንሰጣለን ማለት ነው። በነፃ አጽፈው ሲመጡ እንዳልኩሽ መጥተው አሁን በነፃ የሚቀምሱ አሉ። የማር ስራ ያዋጣል ተብሎ አይጀመርም።
ያዋጣል።
እኛ ያዋጣል ብለን አይደለም እየሰራን ያለነው፣ customer ጋር መድረስና ለሌሎች አርአያ መሆን ነው።
በጣም አሪፍ። ስለዚህ አሁን የምንቀምስበት ሰዓት ደርሷል።
አዎ የምንቀምስበት ሰዓት ደርሷል። ስራ ሙያ ለመማር በጣም ቸኩለሻል።
አዎ በደንብ የብርዟማ ግድ ነው።
እቺ የብርዟንና ጨጨብሷን በደንብ ምንም ችግር የለውም ታያታለሽ።
የብርዟ ግድ ነው። እሺ ከምረ ምን ጀምረው?
ከብርዝ እንጀምር፣ እቃችን እናዘጋጃለን ምናምን፣ ከዛ ደግሞ ወደ ጤና እንገባለን ማለት ነው።
እሺ እሺ።
እሺ
ፍርሃቴን አይተህ የንብ ፍርሃቴን መሳሪያ ሰጥተኸኛል።
ጥለሽኝ ሳትወጪ ብዬ ይሄ ማለት የጭስ ማር ስንቆርጥ የምንጠቀምበት ነው።
ምንድን ነው?
ማር ስንቆርጥ የምንጠቀምበት ንቦች ወደኛ እንዳይመጡ ራሳቸውን መቋቋም አይችሉም ማለት ነው። ለኛ እንኳን ይከብደናል። አኮፊ ስለሚሆን
ከመጀመሪያ ብትሰጠኝ የሁሉ ፍርሃቴ መቼ ይመጣ ነበር።
አይ ለምን አሁን ነው እየበዙ የመጡት ደግሞ ሰዓታቸው ሲደርስ ሞቅ እያለ ሲመጣ ይጠራራሉ።
እሺ ስለዚህ አሁን ብርዛችን ማሩ ወጥቷል ተመዝኖ።
እና
እሺ
ማሩ አሁን ይሄ 3 ኪሎ ነው አይተነዋል።
ስለዚህ እዚህ ጋር 10 ሊትር ይዘናል።
እሺ።
ቢያንስ እኛ አሁን ያው የገበሬ ቤትም ስለሆነ በ1 ኪሎ ማር ላይ 3 ሊትር ነው የምናደርገው ማለት ነው።
እሺ። አየህ ደረቅ ነው በጣም።
ቀስ እያልሽ አዎ፣ ይሄ ነው የሚፈለገው። የብርዝ ማለት እንደዚህ ነው መሆን ያለበት።
ጭሴ ይሻለኛል እየነኩኝ ነው። እጄ ላይ ያገኘኋት እኮ።
ምንም አትልሽም።
እሺ።
ትንሽ ቆይተን አይደለ?
አዎ።
አዎ፣ ያዝ አድርገን ነው ትንሽ መዝመዝ እንዲል ፈልገን ማለት ነው።
እኔ የምልህ ግን የጠጅና የብርዝ ማር አንድ አይደል? ልቅዳው አሁን?
አሁን አዎ፣ ይሄ አሁን ለጠጅ መሆን ይችላል። Color ግን color ይፈልጋል ማለት ነው።
Color ይፈልጋል። ስለዚህ ወይ ቢጫ ማር ይጨመርበታል።
አዎ፣ ቢጫ ማር ሊጨመር ይችላል። ስለዚህ አሁን እችን ቀስ እያልሽ
ማር ግን ማለት ነው ጥሩ ማር እና ጥሩ ያልሆነ ወይም ደግሞ ሌላ ስኳር ወይም ደግሞ ሌላ ነገር የተቀላቀለበት ማር ካለ እንዴት ነው መለየት የሚቻለው?
መለያዎች አሉ። የኛ ለምሳሌ የኛ ምግብና መድኃኒት ቁጥጥር ነው፣ በዛ መሰር ነው የምንተዳደረው። አይዞሽ እንትን ግን አለው፣ በውሃም ይባላል። በውሃ ትለየዋለሽ፣ በእሳት በክብሪት ትለየዋለሽ፣ በሶፍት በቀላሉ ትለየዋለሽ። በዛ መንገድ ይለያል ማለት ነው።
በባህላዊ መንገድ።
አዎ፣ ባህላዊ መንገድ።
ከለሩም ግን እንደፈራሁት አይደለም። ማለት ይሄ ቢጫ ያልሆነ ነበር የመሰለኝ ቅድምና።
ስታዩ፣ ግን ይሄ ቢጫ የሚባልም አይደለም።
አይደለም ግን እንደዚህም አልጠበቅኩትም። አሁን ደግሞ more ከዚህ በላይ ሲደረግ
ትክክል። ከለሩ ያምራል።
ጠቆር ያለ ቢጫ ነገር ነው። Cheers።
Cheers።
ቆንጆ ብርዝ ነው የጠጣ ያለው።
በጫካ ማር ጥፍጥ ይበሉ እያልሽ ነው።
በጫካ ማር አዎ፣ በደንብ መታችሁ እንግዲህ እዚህ ሲመጡ ትጋብዝልኛለህ። ስለዚህ
ብርዝ ጋብዝልሻለሁ፣ ግን እኛ ብርዝ አንሸጥም። ያው የብርዙን process ኡን ግን ያው እንትኑ ማሩ ነው የምንሸጠው ማለት ነው።
በጣም ቆንጆ ብርዝ መጠጣት ስትፈልጉ ይኸው ቆንጆ ማር ከዚህ ከጫካ ማር ታገኛላችሁ ማለት ነው። በጣም ነው የሚጣፍጠው የእውነት።
እናመሰግናለን በጣም። ስለዚህ አሁን ወደ ቂጣችን ልንሄድ ነው ማለት ነው እያልሽ ነው። ስለዚህ ቂጣችን አዘጋጅተናል። ማራችንም ይኸው እንደምታየው አዘጋጅተናል። ከዚህ ወደዚህ እናደርጋለን።
እሺ። ስለዚህ ጨጨብሳም ስንፈልግ ስናዘጋጅ ተመሳሳይ የምናደርገው ለጨጨብሳ የምናደርገው ማር ነው። ምን የሚባል ማር ነው?
ይሄ ማለት የጋባና ዋንዛ ማር ይባላል። ግን የተጣራ content ኡ በዛ ጋር መውጣት አለበት። ቃና በጣም ሞቅ እንዳይል ማለት ነው አፋችን ላይ።
እሺ።
ራሱ አምሮኛል።
አማረሽ?
እሺ እንዴ ነይ ነይ።
እኔ እሱ ጋር ይሻላል። አንቺ እዚህ ቁጭ በይ።
እሺ ቁጭ በይ።
ያማረው ሲመጣማ እዚህ ብርዝም ልስጣታ እንደዛ
እሺ። አዎ ግድና።
ብይ።
ይኸውልሽ ንብ አትፈሪም?
ብርዝም እየጠጣሽ
አትፈሪም እንጂ ምንም።
ከማሩም እየበላሽ አማረሽ የምር እንደዚህ ነው። እኔ እኮ ያምራል ሲባል ውሸት ይመስለኝ ነበር።
አይ የምሬን እኮ ነው ያማረኝ።
ያምራችኋል ከልባችሁ?
Wow።
አምሮኝ ነው የመጣሁት።
እንዴት አገኘሽው? አሁን አሪፍ ነው።
አሪፍ ነው።
ጣዕሙ ብርዝም አለ እዚህ ጋር።
እንደጠበቅሽው ነው ጣዕሙ ማለት ነው።
በጣም አሪፍ ነው።
በእውነት ወደድሽ? እጅግ በጣም ነው ጣዕሙም የሚጣፍጠው። ቂጣውም ቆንጆ ነው። ማሩ ደግሞ የበለጠ የተለየ ጣዕም ሰጥቶታል። ትወዱታላችሁ ብዬ ተስፋ አደርጋለሁ። ቅመሱት።
ይሄ ደግሞ ዳቦአችን እዚህ ጋር አለ። እዚህ ዳቦአችን እንደዚህ ለሁለት እናደርገውና ከዛ በኋላ ምን እናደርጋለን? እዚህ ጋር ማር አለ፣ ነጭ ማር።
በጣም ነው የሚያምረው።
የዚህ ማር ትልቁ ጥቅም በቃ ዳቦ ላይ
በቃ በቃ
አለ።
በስመ አብ።
እችኛዋንም እንደዚህ ትንሽ ትወርድና እዚህ ውስጥ ይገባና በደንብ ይታሸጋል። ከዛ በኋላ
ምርጥ ቁርስ በለው።
ምርጥ ቁርስ።
ይሄ ቅድም ያየነው አይደለ? አንደኛው ከትግራይ የሚመጣና አንደኛው ደግሞ fabricate ይደረጋል።
አንደኛው ዘመናዊ Fabricate የተደረገ አሁን ይሄ ለዳቦ የሚሆነው ማለት ነው። ቀለል ያለው ማለት ነው። ወደ መድኃኒትነት የለውም፣ ግን ለዳቦ ደግሞ እንደዚሁ ቀባ ቀባ ተደርጎ ይበላል።
እንደዚህ ዝም ብዬ ቀመስኩት እኮ በጣም ደስ ይላል። እሺ ይኸው
ከዛ መግመጥ ነው ማለት ነው።
መግመጥ ነው። ያ በጣም ነው ደስ የሚለው በእውነት።
ይሄ ነው ምግባችን። እንግዲህ ሁሌ ስንሰራ እንደዚህ እየበላን እንኖራለን። Best ነው።
በጣም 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 ወድጄዋለሁ።
አሃ።
መንጌ በጣም አድርጌ ነው የማመሰግነው።
በጣም አመሰግነው። እኔም እንግዲህ እናንተም ደግሞ እንግዲህ ከዚህ በኋላ ሲያምራችሁ የመጣችሁ የበላችሁ የቀመሳችሁም የገበሬ ቤት አለ ቤቱ።
ግድ ነው። አዎ።
እንደዛ ማድረግ ይቻላል።
ሁሌም ግቡ እንደተባለን በጣም ደስ ይላል። ስለዚህ እኔም ለተመልካቾቼ በየሳምንቱ በሄድኩበት ያየሁትን እንዳሳየሁት ሁሉ የቀመስኩትንም አቀምሳለሁና አንድ ጥያቄ ጠይቅልኝ ቀለል አድርገህ ለሚመልሱ ተመልካቾቼ ደግሞ ዛሬ ከነገርናቸው የማር አይነቶች ውስጥ እንግዲህ የወደዱትን ትሸልምልኛለህ።
በጣም አሪፍ። ለስንት ሰዎች እንሸልም?
እኔ ሁል ጊዜ ለሁለት ሰዎች እሸልማለሁ።
ጫካ ማር ሶስት ያልክ ይችላል።
በደስታ በደስታ።
ከዛ በላይ ሊሄድ ይችላል፣ ግን ድንገት Record እንዳይሰብር ሶስት።
እሺ። Record እንዳይሰብሩ ቢሰብር ነው ጥሩ። ለማንኛውም እኔ በዚህ ሳምንት ሁለት ነው የምሸልመው፣ በደስታ ጨምራለሁ።
በጣም ጥሩ። ሶስት እናደርግና ንጹህ ማር ሳይበላሽ ለስንት ጊዜ ይቆያል የሚለውን የመለሰ ተመልካች ሶስት ተመልካቾች መጥተው ጫካ ማር ላይ የፈለጉትን አይነት ማር መውሰድ ይችላሉ።
እሺ። በጣም ጥሩ።
እንጀራ ማርን ጨምሮ አለ። ከዛ ጀምሮ መውሰድ ይችላሉ።
በጣም አሪፍ። በነገር ላይ ጥሩን አስታወስከኝ። መጨረሻ ላይ ሳላየው ልሄድ የነበረ ቅር እንዳይለኝ ያልኩት እንጀራ ማርም አለ ቤታችሁ።
እንጀራ ማርም አሁን የሚፈልግ እንደዚሁ በ takeaway መጣና እንደመጣ ያው እዚሁ farm አዲስ አበባ ውስጥም farm አለ። እንጀራ ማር መሆኑ ምን መሰለሽ መታተም አለበት። ንቦች ያረጋገጡ የውሃ መጠኑ የጠበቀ ከሆነ ይሄ መታተም አለበት። አንዳንድ ጊዜ forge ማር የሚሆነው እንጀራ ማርም ሆኖ forge አለ። እዚህ ቀዳዳው ላይ ይደፋበትና እንጀራ ማር ያልሆነውን እንጀራ ማር ነው ይባላል። ግን ይሄ መታተም አለበት። አየሽው አንዳንዱ ይሄ አሁን ንቦች በልተውበታል፣ ግን እዚህ ጋር የታተም አለ ዝግ የሆነ ማለት ነው። So እንደዚህ መሆን አለበት ማር ስንገዛም ቢሆን እሺ፣ እንደዚህ አድርገን እንበላለን ማለት ነው።
ማስቲካ ነገሩ የሚይዝ ነገር አለው።
እንጀራ ማር ነው።
ከዛ ይዋጣል።
አይዋጥም።
እኔ ለውጥልህ ነበር።
ምንም ጉዳት የለውም። ብትውጠው ግን
በጣም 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 ነው የሚጣፍጠው ተመልካቾች።
ይህንን ይመስላል እንግዲህ ጫካ ማር መጥቶ የሚያጡት ነገር የለም።
በጣም እናመሰግናለን። ጫካ ማሮች በጣም ደስ የሚል ቀን ያሳለፍኩት። በመጨረሻ ግን ልትል የምትፈልገው ሀሳብ ካለ፣ ደንበኞቼ እንዲያውቁ ትፈልጋለሁ፣ ተመልካቾች እንዲሰሙ እፈልጋለሁ የምትለው ነገር ካለ ይኸው እድል እሰጥሃለሁ። እኔ እየበላሁ።
በጣም ጥሩ፣ አንቺ የበላሽ ነው ያወራ። በጣም ጥሩ፣ አመሰግናለሁ። እናንተም እኛን አክብራችሁ ስለመጣችሁ እኛም ደግሞ መቼም ተቀብለናቸዋል። በደንብ ባትበይም ቀምሰሻል።
አይ በደንብ፣ ኧረ በደንብ ነው የበላሁት።
ስለዚህ ጫካ ማር ቦሌ ወሎ ሰፈር አካባቢ ይገኛል። ዳንዲ ቦሩ አጠገብ ወይም ዳኒ ፕላዛ ጀርባ በቦሌ ማተሚያ ጀርባ መስገቡ ታገኙታላችሁ። ባትመጡም ደግሞ ያላችሁበት ድረስ delivery free delivery ነው። Delivery ለማለት 0938 92 93 94 ላይ በነፃ call center ደውላችሁ ማግኘት ትችላላችሁ። ብትመጡ ደግሞ ቤታችን ብትጎበኙ ደስ ይለናል። እናመሰግናለን።
በጣም እናመሰግናለን። የዛሬ ቆይታ ይሄንን ይመስል ነበር። ሳምንት በሌላ ቦታ ተመልሰን እንገናኛለን። ሰላም።